የአቤል ሙሉጌታ ዋነኛ ሁለት ችግሮች አሉት። አቤል ሙሉጌታ ሁለት አደገኛ የሆኑ፣ ሁለት አስቸጋሪ የሆኑ ሁለት ችግሮች አሉት። ጠንቋይ ቤት፣ ደብተራ ቤት ሲዲውን ይዞ አቤል ሙሉጌታ አልሄደም፣ ሊሄድም አይችልም። የአቤል በቂ ክህሎት፣ የአቤል በቂ ችሎታ የሚያስደነብራቸው ሁሉ አቤል አይመቻቸውም። የመጀመሪያው ጥያቄ ከየት ነው የመጣኸው ይሉሃል። ገጣሚ ነኝ ስትል ከሶስቱ አቅጣጫ መጣው ካልክ ማንም አይሰማህም። ከሰሜን ከመጣው ካልክ አንተ ገጣሚ ነክ፣ ደራሲ ነክ፣ ዘፋኝ ነክ፣ ሁሉ ነገር ትችላለህ፣ ይቀበልሃል። ከምስራቅ መጣው ካልክ፣ ከደቡብ መጣው ካልክ፣ ከምዕራብ መጣው ካልክ አይቀበሉህም። ስምህን በትክክል መጻፍ ማትችል ሰውዬ አቤልን ትቻለህ። ኢትዮጵያ በምትባለው ሀገር ላይ የሙዚቃ ንጉሥ ጥላሁን ገሰሰ ነው። ከአሁን በኋላም ወደፊትም ትላንትና አቤል ሙሉጌታ አንዲት እንከን የለበትም፣ አንዲት ጥፋት የለበትም በስራው ላይ። የመጀመሪያውን ዘፈን ይሄ ገዳም ገባች አሉ ምናምን የሚለው ዘፈን የለም፣ በእሱ እኮ አስጨፍረዋል አዳሜ። ኢትዮጵያ ውስጥ አሉ የሚባሉ የሙዚቃ አቀናባሪዎች ያውቁኛል፣ አሉ የሚባሉት ያውቁኛል። በርካታ ኢትዮጵያውያንን አደናቅፋችሁ አሰናክላችሁ shine እንዳያደርጉ፣ ለሀገራቸው እንዳያገለግሉ፣ እንዳይወጡ አድርጋችኋል። ከነዛ ውስጥ አንዱ በላይ መንገሻ ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን፣ ዛሬ ስለ ዝነኛው ድምፃዊ አቤል ሙሉጌታ የምላችሁ ይኖራል። እንግዲህ ሰሞኑን አቤል ሙሉጌታ አራተኛ አልበሙ መልቀቁ ይታወቃል። እንግዲህ ከዚህ ከአራተኛው የአቤል ሙሉጌታ አልበም ምረቃ ስነስርዓት ጋር በተያያዘ እጅግ ከፍተኛ የሆኑ ዘመቻዎች አቤል ላይ እየተካሄዱ ይገኛሉ። የአቤል ሙሉጌታ ዋነኛ ሁለት ችግሮች አሉት። አቤል ሙሉጌታ ሁለት አደገኛ የሆኑ፣ ሁለት አስቸጋሪ የሆኑ ሁለት ችግሮች አሉበት። አንደኛው የአቤል ችግር ኢትዮጵያዊ መሆኑ ነው። በዋናነት የአቤል ችግር ኢትዮጵያን መውደዱ፣ ኢትዮጵያዊ ነኝ ማለቱ፣ ማንም እንደፈለገ የማይጠመዝዘው ቆራጥ የሆነ የራሱ አቅም ያለው፣ ዜማ መስራት የሚችል፣ ግጥም መጻፍ የሚችል ባለተሰጥኦ ኢትዮጵያዊ እንደሆነ የአቤል በቂ ክህሎት፣ የአቤል በቂ ችሎታ የሚያስደነብራቸው ሁሉ አቤል አይመቻቸውም። ይህ ዋነኛው ጉዳይ ነው። አቤል ኢትዮጵያዊ ነው። በቃ በኢትዮጵያ ጉዳይ የማይደራደር ልጅ ነው። በኢትዮጵያ ጉዳይ አይደራደርም። ስለዚህ እውነተኛ ኢትዮጵያውያንን በመኮርከም፣ እውነተኛ ኢትዮጵያውያንን በማሸማቀቅ የምትጓዙ fake ኢትዮጵያውያን የትም አትደርሷትም፣ የትም አትደርሱም። ከአሁን በኋላ ማለት ነው በ fake ኢትዮጵያዊነት በጭምብል ተደብቀህ የትም ብትሄድ ምንም አታመጣትም። ልታደርግ የምትችለው ነገር ቢኖር ምንድን ነው? ጥሬ ስጋ ቤት ቁጭ ብለህ ጥሬ ስጋ እየበላ አረቄን እየጠጣ አድማ ማሳደም ነው። የእናንተ አድማ የትም አይደርስም። እዚህ ሀገር ላይ፣ ኢትዮጵያ ላይ ኢትዮጵያ ኢትዮጵያ የሚሉ ጀግና የሆኑ ልጆች፣ ጀግና የሆኑ ወጣቶችን መቅጠፍ፣ ማደናበር፣ ማደናቀፍ ስራችሁ ነው የእናንተ። አቤል ንቅንቅ የማይል ልጅ ነው። በቃ በአቋሙ ጸንቷል። እኔ ሙዚቃዎቼን የሰራሁት ለሚወዱኝ፣ እኔን ለሚያዳምጡኝ ነው ብሏል። አታዳምጡት፣ አታዳምጡት። አቤልን አይደለም፣ በየሰፈሩ እኮ ቅራቅንቦ ዘፈን ስትሰሙና ስትጨፍሩ የምትውሉ ሰዎች ናችሁ አቤልን የምትተቹት። አቤል የሚጽፋትን አንዲት መስመር፣ አንዲት መስመር በህይወት ዘመናችሁ አትጽፉ። በህይወት ዘመናችሁ አትጽፉ። የምትጨፍሩበትን ሙዚቃ ሁሉ ምን እንደሆነ ትርጉሙን አታውቁ። ሰውን ለማደናቀፍ፣ ሰውን ለማዋረድ የማታደርጉት ጥረት የለም። ይሄ የሚሳካላችሁ አይደለም። ከአሁን በኋላ ጭራሽ አይሳካም። እውነተኛ ኢትዮጵያውያን ቦታውን እየሞሉት ነው። በ fake ኢትዮጵያውያን የተጠቀጠቀው ቦታ፣ በ fake ኢትዮጵያውያን የተሞላው ቦታ ሁሉ አሁን በእውነተኛ ኢትዮጵያውያን እየተሸፈነ እየመጣ ነው። እርማችሁን አውጡ። አንዱ ጉዳይ ኢትዮጵያዊ መሆኑ ነው። በኢትዮጵያ ጉዳይ ያለመደራደሩ ነው። ሁለተኛው ጉዳይ ደግሞ የአቤል ትልቁ ችግር ሙዚቃ ሰርቶ አልበሙን ይዞ ጠንቋይ ቤት ያለመሄዱ ነው።
ጠንቋይ ቤት፣ ደብተራ ቤት ሲዲውን ይዞ አቤል ሙሉጌታ አልሄደም፣ ሊሄድም አይችልም። ይሄ የአቤል ችግር ነው ለእናንተ ማለት ነው። አዎ፣ ካሁን በኋላ እዚህ ሀገር ላይ በጥንቆላም በመተትም በአስማትም የሚሰራ ስራ የለም፣ ፈርሷል። እርግጠኛ ሆነን እነግራችኋለን። ይቺ የ fake ኢትዮጵያዊነት፣ ይቺ ባንዲራ አንገታችሁ ላይ ጠምጥማችሁ የምትጨፍሩ ሰዎች ማንነታችሁ ግልጥ ብሏል። አሁን በደንብ ነው የተገለጠው። እኔ ስለ ብልጽግና ብዬ አይደለም ማወራው፣ ወይም ስለ ግለሰቦች ወይም ስለ ጠቅላይ ሚኒስትሩ ብዬ አይደለም ማወራው። አቤል ሙሉጌታ አንዲት እንከን የለበትም፣ አንዲት ጥፋት የለበትም በስራው ላይ አንዲት ነገር። የሚያምንበትን ነገር ሁሉ ያቀነቅናል፣ የሚያምንበትን ነገር ይጽፋል። በርካታ ኢትዮጵያውያንን አደናቅፋችሁ አሰናክላችሁ shine እንዳያደርጉ፣ ለሀገራቸው እንዳያገለግሉ፣ እንዳይወጡ አድርጋችኋል። ከነዛ ውስጥ አንዱ በላይ መንገሻ ነው። ለማካበድ ብዬ አይደለም፣ ወይም ራሴን ለመሸጥ ብዬ አይደለም። እዚህ ሀገር ካሉት ገጣሚያን ውስጥ ምርጡ ገጣሚ በላይ መንገሻ ነው። ይሄን የሚያውቁ ኢትዮጵያ ውስጥ አሉ የሚባሉ የሙዚቃ አቀናባሪዎች ያውቁኛል። አሉ የሚባሉት ያውቁኛል። አሉ የሚባሉ የሙዚቃ ተጫዋቾች ድምፃውያንም ያውቁኛል። እዛ ሰፈር ለመግባት፣ እዛ ኢንዱስትሪ ውስጥ ለመግባት በጣም አስቸጋሪ ነው ኢትዮጵያ ውስጥ። የመጀመሪያው ጥያቄ ከየት ነው የመጣኸው ይሉሃል። ገጣሚ ነኝ ስትል ከሶስቱ አቅጣጫ መጣው ካልክ ማንም አይሰማህም። ከሰሜን ከመጣው ካልክ አንተ ገጣሚ ነህ፣ ደራሲ ነህ፣ ዘፋኝ ነህ፣ ሁሉ ነገር ትችላለህ፣ ይቀበሉሃል። ከምስራቅ መጣው ካልክ፣ ከደቡብ መጣው ካልክ፣ ከምዕራብ መጣው ካልክ አይቀበሉህም። የግድ ደብተራ መሆን አይጠበቅብንም። እኛ real እውነተኛ ኢትዮጵያውያን የግድ የደብተራ ስራ መስራት የለብንም። የግድ ጠንቋይ ቤት ሄደን ግጥሜን ባርክልኝ፣ ዜማዬን ባርክልኝ እያልን ለሰይጣን የምንሰግድ ኢትዮጵያውያን አይደለንም። እውነተኛ ኢትዮጵያውያን ማለት ነው። ስለዚህ የአቤል ሁለት ችግሮች እነዚህ ናቸው። አንዱ ኢትዮጵያዊነቱ ነው። ሁለተኛው ደግሞ ሰይጣን ቤት ሄዶ፣ ደብተራ ቤት ሄዶ፣ ጠንቋይ ቤት ሄዶ፣ ሲዲውን ይዞ ሄዶ ሲዲዬን ባርክልኝ፣ እንዲሸጥልኝ፣ እንዲደመጥልኝ ያለ ማለቱ የአቤል ችግር ነው ለእናንተ። አቤል ጀግና ነው። የአቤል ሙዚቃ በነገራችን ላይ ኢትዮጵያውያን እየተደመጠ ነው። ይሄ ሁሉ ቅስቀሳ፣ ይሄ ሁሉ ዘመቻ ተካሂዶበት አሁንም እየተደመጠ ነው። እያንዳንዱን ዜማ ተመልክታችሁ ከሆነ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። እየታየለት ነው። በእነሱ እቅድና በእነሱ ሀሳብ ከሆነ ግን ጭራሽ አቤል ሙሉጌታ የሚባል ልጅ ራሱን ጠልቶ ታንቆ እንዲሞት ነው ዘመቻ የተካሄደው። ብዙዎቹ አቤል ላይ ዘመቻ ሲያደርጉ የነበሩት ግጥም የሚባል ነገር አንድ መስመር መጻፍ የማይችሉ፣ ዜማ የሚባል ነገር ፈጥረው መስራት የማይችሉ፣ የተሰጣቸውን ቆርቆሮ ነገር ተቀብለው ቆርቆሮ ማጮህ ስራቸው፣ አንድ አልበም ሰርተው ከአንድ አልበም ላይ ማለት ነው አንድ single የማይደመጥላቸው፣ በብሔር የገነኑ፣ በአካባቢ የገነኑ፣ በደብተራ በጠንቋይ የገነኑ ናቸው። ድምፃውያን ጭምር እሱን የሚቃወሙት። እዚህ ሀገር ላይ እንንገራችሁ፣ ከአሁን በኋላ ግልጹን እንንገራችሁ። እዚህ ሀገር ላይ ኢትዮጵያ ማለት ነው፣ ላረጋግጥልህ የምፈልገውን ነገር ልንገርህ። እዚህ ሀገር ኢትዮጵያ በምትባለው ሀገር ላይ የሙዚቃ ንጉሥ ጥላሁን ገሰሰ ነው። ከአሁን በኋላም ወደፊትም ትላንትና ጥላሁን ገሰሰ ብቻ የኢትዮጵያ የሙዚቃ ንጉሥ ነው። እዚች ሀገር ላይ ከአሁን በኋላ ማናችሁም የሙዚቃ ንጉሥ ለመሆን ብትጣጣሩ ባትጣጣሩ ምንም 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 ትርጉም አታመጡ። በቃ ጋሽ ጥላሁን ጀግና የጀግና ልጅ በኢትዮጵያ ታሪክ የሙዚቃ ንጉሥ ተብሎ ተሰይሟል። አትንጫጩ። ድንክ ከመሰለው አይጥ እስከመሰለው ድረስ ብትጮህ ብትጮህ ቆርቆሮ ነው የምትዘፍኑት ነገር። አቤል እኔ ፊቱን አይቼ አላቅም። እንደዚህ physically ቁጭ ብዬ ከእሱ ጋር ቡና ጠጥቼ አላቅም፣ ሻይ ጠጥቼ አላቅም። ግን በንጹሐን ኢትዮጵያውያን ላይ የሚታድሙትን አድማ ስለማቀው ነው። ስንትና ስንት የኢትዮጵያ ጀግና ልጆች መጻፍ እየቻሉ፣ መግጠም እየቻሉ፣ መዝፈን እየቻሉ፣ መዓት ነገር ለኢትዮጵያ ማድረግ እየቻሉ ስታገሏቸው ነበር። በብሔራቸው፣ በአካባቢያቸው፣ በማንነታቸው ስትገፉ ነበር። እናውቃለን። አዎ፣ ሌላው ኢትዮጵያዊ እንደናንተ ደብተራ ቤት አይሄድም፣ ጠንቋይ ቤት ሄዶ ዘፈኔን ባርክልኝ አይልም። ይሄ ነው አቤል። ንጹህ ኢትዮጵያዊ ነው። በቃ ወደድክም ጠላ የአቤልን ሙዚቃዎች እንደ አቤል አይነት ኩሩ ኢትዮጵያውያን ያዳምጡለታል። ኩሩ ኢትዮጵያውያን እናዳምጣለን። ደጋግመን ደጋግመን እናዳምጣለን። መኪናዬ ውስጥ አዳምጣለሁ፣ ቤቴ ሄጄ አዳምጣለሁ። እያንዳንዱ ኢትዮጵያዊ እንደዛ እያደረገ ነው። እውነተኛ ኢትዮጵያውያን። በ fake ኢትዮጵያውያን ይቺ ሀገር ካሁን በኋላ አትመራም። ቁርጣችሁን እወቁ። ቁርጥህን እወቅ። ይሄ ነው አቤል ወንድ ነው። በቃ ዛሬ አይደለም እኮ፣ የዛሬ አስራ ምናምን ዓመት የመጀመሪያውን ዘፈን ይሄ ገዳም ገባች አሉ ምናምን የሚለው ዘፈን የለም። በእሱ እኮ አስጨፍረዋል አዳሜ። ገዳም ገባች አሉ በሚለው ዘፈኑ የጨፈረ ሁሉ ነው ዛሬ አቤልን የሚተቸው። ለእጮኛክ ወይም ለሚስትክ ወይም ለ girlfriend ክ እወድሻለሁ ብለህ ይቺን እወድሻለሁ የምትለውን ቃል መጻፍ ማትችል ሰውዬ የአቤል ግጥሞችን መተቸት ትፈልጋለህ። ስምህን በትክክል መጻፍ ማትችል ሰውዬ አቤልን ትተቻለህ። Comment ላይ አይ ነበር። Comment እንኳን ለመጻፍ ማለት ነው ፊደልና ፊደል በአግባቡ ለይተው የማያውቁ ሰዎች ናቸው አቤልን የሚተቹት በግጥሙ። ይሄ ነው እዚህ ሀገር ሲንከባለል የመጣ የኋላ ቀርነት ባህሪ፣ ዜጎችን በሀሳብ ከመሟገት፣ በሀሳብ ከመተቸት፣ የሀሳብ ልዩነትን ወደ ጠረጴዛ ከማምጣት ይልቅ የአስማት ስራ፣ የደብተራ ስራ፣ የክፋት ስራ፣ የጭቅጭቅ ስራ ብቻ ነው የሚራመደው። ይሄ የተለመደ ነገር ነው። ከአሁን በኋላ ይሄን ነገር ጥሬ ስጋ ቤት ልታደርጉ ትችላላችሁ። አረቄ ቤት ልታደርገው ትችላለህ። ጫት ቤት ልታደርገው ትችላለህ። በተግባር ግን ማንንም አታሸንፍም። እውነተኛ ኢትዮጵያውያን አሁን ከያሉበት ወጥተው እያበሩ ነው ያሉት። እያበሩ። እኔም አንዱ ኢትዮጵያዊ ነኝ። በቃ እውነተኛ ኢትዮጵያዊ፣ በቃ በአካባቢ፣ በዘር፣ በምናምን በምናምን ያልተከበብን ኢትዮጵያውያን አሁን shine እያደረግን ነው። ምንም ማድረግ አንችልም። ለዚህ ነው የምትንጫጩት። ተቀባይነት የለውም። ጎበዝ ከሆንክ ከአቤል የተሻለ ዘፈን ዝፈን። ግጥም ለምነህ፣ ዜማ ለምነህ፣ እንደገና ስቱዲዮ ስትገባ ልክ እንደ ደብተር ይዘህ ነው የምታነበው። እኔ እኮ እዚህ ከተማ ያሉ ስቱዲዮዎች ጠቅላላ አውቃቸዋለሁ፣ ሄዳለሁ። መጽሐፍ ይዘው እኮ ነው ዘፈን የሚዘፍኑት። እውነቴን ነው የምነግራችሁ። Stage ላይ ሲወጡ አይችሉም። አውሮፓ ሄደው አይችሉም። ፌስቡክ ላይ ይለጥፋሉ ፎቶግራፋቸውን። ከዛ በኋላ እውነተኛ ኢትዮጵያውያን ብቅ ሲሉ ያማቸዋል፣ ያማቸዋል። አንድ ሰው ከኛ ሀገር ማለት ነው የትኛውን award ነው የተሸለመው? ዓለም አቀፋዊ award ኢትዮጵያዊ አሁን ካላችሁት ማለት ነው። የሙያ አጋሮች የሚባሉት እንኳን አያግዙትም። ጎሽ በርታ፣ የአቤል አልበም ተለቀቀ ብለው አይጽፉም። የሙያ አጋሮች፣ የሙያ አጋር የሚባለው የሙዚቀኛ ማህበር በለው፣ የምን በለው፣ የምን በለው፣ ንፉግ ንፉግ። በሌላው ዓለም የ20 ዓመት፣ የ21 ዓመት፣ የ22 ዓመት ወጣቶች Grammy Award ይሸለማሉ በተደጋጋሚ በብቃታቸው። ምክንያቱም ምቀኛ ስለሌላቸው ማለት ነው። የነሱ ስራ የሚገመተው በብቃታቸው ነው እንጂ በፖለቲካ መንገዳቸው፣ በግል አስተሳሰባቸው፣ በሰፈር ላይ በሚያደርጉት ነገር አይደለም። በስራው ነው የሰው ልጅ የሚገመተው። ወንድ ነው አቤል ሙሉጌታ። ስለዚህ ከቻላችሁ ማለት ነው ይሄ መንጋው ማለት ነው፣ መንጋው comment ን በመጻፍ በመሳደብ አንደኛ ነክ። ስለዚህ ለእናንተ በመሳደብና በመንጋነት Grammy Award አይሰጥም። ሌሎቻችሁ ምቀኛ አርቲስቶች ማለት ነው፣ ግጥም መግጠም ማትችሉ፣ ዜማ መድረስ ማትችሉ እናውቃችኋለን። በሰው ዘፈን ታዋቂ የሆናችሁ፣ እድሜ ልካችሁን የሰው ዘፈን የዘፈናችሁ የምትኖሩ ወሮበሎች እናንተ ግራሚ ጋር አይደለም እዚህ ሀገር እንኳን ማለት ነው ታዋቂ ልትሆኑ አትችሉም። የመጨረሻው ደግሞ ልንገርህ፣ ጥላሁን ገሰሰ ነው የዚህ ሀገር ንጉስ፣ የሙዚቃው ንጉስ ጋሽ ጥላሁን ገሰሰ ነው። አራት ነጥብ። ማንም እዚህ ሀገር ላይ ካሁን በኋላ የሙዚቃ ንጉስ ልሁን ብለህ ብትንጠራራ ባትንጠራራ ምንም የምታመጣው ነገር የለም። አራት ነጥብ። ክቡራትና ክቡራን ኢትዮጵያውያን፣ ሰውን በብሔር ማጥቃት፣ በዘር ማጥቃት፣ በአመለካከት ማጥቃት፣ ይሄ ነገር የትም አይደርስም፣ የትም አይደርስም። በቃ የምንችለው ነገር ቢኖር የተሻለ ስራ ሰርቶ በማውጣት ራስን አሳይ ለህዝብ። ከዛ ውጪ አቤልን ተቸክ፣ በላይን ተቸክ፣ ጠቅላይ ሚኒስትሩን ተቸክ፣ ምኑን ተቸክ ምናምን ምንም የምታመጣው ነገር የለም። የጥሬ ስጋ ቤት ወሬ ነው የእናንተ ወሬ። የጥሬ ስጋ፣ በቃ ጥሬ ስጋ ስትቆርጡ የምታወሩት ነገር ነው። ጥሬ ስጋ መቁረጥና ዜማ መስራት፣ ግጥም መስራት ይለያያሉ።
ስንቱን ኢትዮጵያዊ ነው፣ ስንት ስንት ጀግና ኢትዮጵያዊ ለሀገሩ ስንትና ስንት መዝሙር መዘመር የሚችል፣ ስንትና ስንት ዜማ የሚሰራ ኢትዮጵያዊ አደናቅፋችሁ፣ አሰናክላችሁ ግማሹ በሞት ግማሹ በድህነት እንዲማቅቅ አድርጋችኋል። መንጋ መንጋ ነው። መንጋ የትም አይደርስም። መንጋ ተሰብስቦ ጥሬ ስጋ መብላት ነው የሚችለው። አለቀ። ክቡራትና ክቡራን ልሰናበታችሁ ነው። ሀሳብ አስተያየታችሁን ጻፉ። የኢትዮጵያ ድምፅን subscribe ማድረግ ከፈለጋችሁ፣ ከተመቻችሁ፣ ይህ ፕሮግራም ከተመቻችሁ የኢትዮጵያ ድምፅን subscribe አድርጉ። ET Voice ይሰኛል በእንግሊዝኛው። ይህን channel subscribe ብታደርጉ ደስ ይለኛል፣ ካመናችሁበትና ከወደዳችሁ ነው። ከዛ ውጭ በግድ አድርግ ምናምን ማለትም አልችልም፣ ሊሆንም አይችልም። አራት ነጥብ። ተሰናበትኳችሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ።